ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ዛሬ በአብርሽ፣ በሩታ፣ በዳኒ፣ በጽጌ መጥቻለሁ ማለት ነው። በነገራችን ላይ በጣም የሚገርም prank ነው። በጣም ፈታ ዘና የሚያደርግ prank ነው። ምንም አናድዶም ብዬ አምናለሁ በነገራችን ላይ ማለት ነው። እና ብድር በብድር ነው። ስለዚህ ከዚህ በፊት ሩታና ዳኒ ናቸው prank ነው የጀመሩ። Prank ሲያደርግ ግን አብርሽ ምንም አልተናገረም፣ እውነት እናውራ ከተባለ ማለት ነው። እና ይሄ ነገር ማለት መናደድ አልነበረባትም ብዬ አምናለሁ። ሩታ ለምን ትናደዳለች? ዳኒ ለምን ይናደዳል? መጀመሪያ ላይ ሲመጡ እነሱ እንዴ እነዚህ ልጆች እኮ prank እንዳያደርጉ እኛ prank ለማድረግ አስበናል፣ prank እንዳያደርጉን እያሉ ነበር ጽጌና ዳኒ ማለት ነው፣ ጽጌና አብርሽ ማለት ነው። ግን ሩታና ዳኒ በጣም በቃ አለ ያለ የእውነት ፈታ ዘና አድርጎኛል ሁለቱም ማለት ነው። ዳኒና ሩታ ዘናን ያደረጉኝ። በነገራችን ላይ ዳኒና ሩታ ይነጋገራሉ። እኔ እንጃ ልክ እንደተነጋገሩ ማለት ነው። እና በጣም ገርሞኛል። በነገራችን ላይ በቃ ሁኔታቸው በጣም ተመችቶኛል ማለት ነው። የሩታና የዳኒ ማለት ነው። እና ምን ልላችሁ ፈልጌ ነው ግን ይሄ ነገር ቢቀራባችሁ ይሻላል። Prank ሞልቷል። ሌላ prank ለምንድን ነው የማትደራረጉ? ግን ይደብራል፣ የምር ይደብራል። ማለት ሩታ ዛሬ አሁን ጽጌና አብርሽ ያደረገው prank ሩታ በጣም ተናዳለች፣ ዳኒም በጣም ቅጥን ብለዋል። ሩታም ደግሞ ተንጨራጨረች። በቃ እውነት በዚህ ልክ እኔ እንጃ እንደዚህ prank ቢቀራባችሁ ይሻላል ብዬ አምናለሁ። ምክንያቱም ባለፈው ሴፉ ላይ የቀረበችው ሴትዮ እንግዲህ እስከሚወዳት እንግዲህ አስባችኋል። እንኩላሊቱን ድረስ አውጥቶ መስጠት ማለት የእውነት የራሱን ሕይወት ነው አውጥቶ የሰጣት ማለት ነው። አስባችኋል። እሷ አሁን ክዳ ጤናማም ሆና ነገ ማለት ነገ ለእኔ ትሆንልኛለች ብሎ የራሱን እንኩላሊት አውጥቶ ለሷ ሰጣት። ግን ሴት ልጅ ትቀየራለች። ግን ከዚህ ብትማረው መልካም ነው ብዬ አምናለሁ። ግን እንደዚህ prank ቢቀራባችሁ መልካም ነው ብዬ አምናለሁ። የምሬ ነው የምላችሁ። ነገ ምን እንደሚፈጠር አይታወቁም። ግን እንደዚህ ነገር ማለት እንደዚህ prank ባትሰሩ ይመረጣል ብዬ አምናለሁ። የምር ምን እንደሚፈጠር አይታወቁም። አሁን እናንተ አሁን ትንሽ ጊዜ ቀራችሁ ልታገቡ፣ ትንሽ ቀረ። ለትንሽ ነገር ብላችሁ ትልቅ ጸብ ውስጥ እንዳትገቡ አልፈልግም። የምሬ ነው የምላችሁ። አሁን ሩታና ጽጌና አብርሽ አሁን prank ካደረጉ ዳንና ሩታ ደግሞ ከዚህ በለጠ እጥፍ prank ያደርጋሉ። ከዛ ምንድን ነው ወደ ጸብ ነው የሚሄደው ማለት ነው። አስባችኋል? ግን ይሄ prank ቢቀራባችሁ ባልና ሚስት ሆናችሁ እንደዚህ prank ቢቀራባችሁ ይሻላል ብዬ አምናለሁ። እናንተ ባልና ሚስት ከሆናችሁ ምንም ችግር የለውም። ግን ከሌላ ሰው ጋር እንደዚህ prank ባትደራረጉ ይመረጣል፣ መልካም ነው ብዬ አምናለሁ። እኔ በጣም ምንም ደስ አላለኝም፣ የምሬ ነው የምላቸው። ግን ፈታ ዘናም ብላችኋል ብዙዎቹ ማለት ነው እና ፈታ ዘና እንዳላችሁ ተስፋ አድርጊያለሁ። ግን ቢሆንም እንደዚህ አይደረግም። በእውነት ይቅርባችሁ፣ እንደዚህ prank ይቅርባችሁ። የምር ከሴፉ ላይ የቀረበ ከሱ ብትማሩ መልካም ነው ብዬ አምናለሁ። የምሬ ነው የምላችሁ እና እንደዚህ prank ቢቀራባችሁ ጊዜ ተበላሽተዋል። ግን የፈለገ ነገር ቢኖሩ እንደዚህ prank ባትደራረጉ መልካም ነው ብዬ አምናለሁ። እኔ ምንም ደስ አላለኝ። አሁን ሩታም ደግሞ የጥፍ እጥፍ ታደርጋለች። አስባችኋል። ነገ ደግሞ ትልቅ ጸብ ውስጥ ነው የሚገቡ ማለት ነው በዚህ ልክ። እና ዳኒ ደግሞ ሩታ እንደሚፈልግ ነው እኔ የተረዳው ማለት ነው። እና ዳኒ ይወዳታል ሩታም ማለት ነው። እና ይሄ ነገር ቢቀረባችሁ ጓደኝነታችሁ እንዳውም ጓደኝነታችሁ እንደዛም ሆኖ ግን ልክ አለ ሁሉም ነገር ማለት ነው። እና ይደብራል ለማለት እፈልጋለሁ ውድ ቤተሰቦቼ።
እና ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe አድርጉኝ፣ አበረታቱኝ ማለት ነው። ሩታና አብርሽ prank ቢቀራባችሁ ይሻላችኋል። እና መጀመሪያ ማን ጀመረ? ዳንና ሩታ ናቸው። አብርሽ እንደው ባለፈው ምንም አልተናገረም። የምር እሱ እኮ prank ሲደረግ ቶሎ ነው የሚናደድ የነበረው ማለት ነው። እና አብርሽ እንደው ትዕግስተኛ ነው፣ ምንም አልተናገረም። ስለዚህ ሩታ ቶሎ ነው የተናደደችው ትላንትና ማለት ነው። እና በዚህ ልክ መናደድ የለባችሁም። ብድር በብድር ነው። ግን እንደዚህ እልህ ውስጥ ባትገቡ መልካም ነው ብዬ አስባለሁ። ይቅርባችሁ በቃ እንደዚህ prank ማለት ነው። የምር ይደብራል ብዬ አምናለሁ። እና ቪዲዮን ከወደዳችሁ like ተጭኖ ማለት ነው። የኔ ውዶች subscribe አድርጉ እና በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ መልካም ቆይታ።